ሸክሜን ልጣለው፣ ማረፊያ ኢየሱስ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። ሁሉ ያለቅበትን መስቀልህን ያየው፣ መስቀልህን ያየው፣ ያኔ መከራዬን ችግሬን ረሳለሁ፣ ጭንቀቴን ረሳለሁ። እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ ማረፊያ ኢየሱስ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። ሁሉ ያለቅበትን መስቀልህን ያየው፣ መስቀልህን ያየው፣ ያኔ መከራዬን ችግሬን ረሳለሁ፣ ጭንቀቴን ረሳለሁ።
እንኳን ለብርሃነ መስቀሉ አደረሳችሁ። በሀገራችን በከፍተኛ ድምቀት ከሚከበሩት በዓላት አንዱ የመስቀል በዓል ነው። ይህ የክርስቶስ መስቀል ምስጢራዊ መስቀል ነው። በዚህ የመስቀል ሥራ ክርስቶስ ራሱን ለሞት አሳልፎ ሰጠ። በእኛ ምትክ በደላችንና ኃጢአታችንን ተሸክሞ፣ እርግማናችንን ተሸክሞ ዕዳችንን ሁሉ ከፈለልን። ስለኛ ተሰቃየ፣ ስለኛ ተጠማ፣ ስለኛ ታረዘ፣ ስለኛ ተሰደበ፣ ተነቀፈ፣ በጥፊ ተመታ። ኮምጣጤ ያመጡለት፣ ኮምጣጤም ጠጣ። ለምን? የመስቀሉ ነገር ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ለማዳን ነው። የእግዚአብሔር ኃይል ነው። ለምን ይህን አደረገ? እኛን ከእግዚአብሔር ጋር ለማስታረቅ፣ በደላችንንና ኃጢአታችንን ሁሉ ለማስተሰረይ። ክብር ሁሉ ለእግዚአብሔር ይሁን። መስቀል ቤዛችን ነው። መስቀል ኃይላችን ነው። መስቀል ለነፍሳችን ድነት ነው። መስቀል ክብራችን፣ ለስጋችንም ፈውስ ነው። የመስቀሉ ሞት የከፋ ሞት ነው። አሰቃቂ የሆነ ሞት ነው። በመስቀሉ ላይ ጌታችን ኢየሱስ ክርስቶስ ኤሎሄ ኤሎሄ ለማ ሰበቅተኒ፣ አምላኬ አምላኬ ስለምን ተውከኝ ብሎ ብርቱና መራራ ጩኸት እንደጮኸ እናውቃለን። ሰማይና ምድርን ያስታረቀ መስዋዕትነት ነው። ቀላያትን የቀደደ፣ የቤተ መቅደሱን መጋረጃ ከላይ እስከታች የተረተረ፣ የሞትንና የጥልን ግድግዳ ያፈረሰ የደረመሰ ታላቅ መስዋዕትነት ነው። በመስቀሉ ላይ ጌታችን ኢየሱስ ክርስቶስ ተፈጸመ ባለ ጊዜ ታላቅ ድልን ተጎናጸፍን። ከመስቀሉ ጉልበት የተነሳ ሞት ኩምሽሽ አለ፣ መውጊያው ጠፋበት። ከመስቀሉ ጉልበት የተነሳ ዲያብሎስ አፈረ፣ ስራውን ፈረሰ። ከመስቀሉ ጉልበት የተነሳ ለሰው ልጅ ታላቅ ብርሃን ፈነጠቀ። የሰው ልጅ ብርሃን አየ፣ ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም እንዳለ ዮሐንስ ታላቅ ብርሃን በመስቀሉ ላይ በራ። ፍጹም የሆነው ጌታ፣ በደል ያልተገኘበት ጌታ ስለኛ ሲል በመስቀል ላይ ሞተ። በእኛ ምትክ የኃጢአታችን ዕዳችንን ከፈለ። በመስቀሉ ላይ የተሰራው ድንቅ ሥራ የክርስትና መሰረት ነው። የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ፣ የጌታችን የኢየሱስ ክርስቶስ ስቅላት በዘመናችን በቤተ ክርስቲያን ታሪክ ውስጥ፣ በሰው ልጆች ታሪክ ውስጥ የተከሰተ ታላቅ ምስጢር ነው። ከዚህ ታላቅ ሥራ የተነሳ ድነትን አገኘን። በመገረፉ ቁስል ተፈወሳችሁ ይላል ቃሉ። ስለኛ ተገረፈ፣ ስለኛ ቆሰለ፣ በእርሱ ግርፋት እኛ ተፈወስን። የኃጢአትን ስርየት አገኘን። ደሙን በመስቀል ላይ አፈሰሰልን፣ በደሙም በመታጠብ ነጻን። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ዮሐንስ 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ሞቱን በሚመስል ሞት ትንሣኤውንም በሚመስል ትንሣኤ ከእርሱ ጋር ከተባበርን አሸናፊ የክርስቲያን ኑሮን እንለማመዳለን። ዛሬ ስለ መስቀሉ ብዙ ነገሮችን ይናገራሉ፣ በመስቀሉ ዙሪያም ይከራከራሉ። ቁም ነገሩ ስለ መስቀሉ ማውራት ወይም ከንፈር መምጠጡ ወይም ደረት መደቃቱ አይደለም።
ነገር ግን ከዚህ መስቀል የመነጨውን ሕይወት ማግኘቱ ነው። ብርሃን ማግኘቱ ነው። ፍቅር ማግኘቱ ነው። ፍቅርን መለማመዱ ነው። የመስዋዕትነትን ሕይወት መማሩ ነው። እርሱ ስለኛ ነፍሱን አሳልፎ እንደሰጠ እኛም ስለ ወዳጆቻችን፣ እኛም ስለ ሰው ልጆች ነፍሳችንን አሳልፈን መስጠት እንድንችል ነው። እርሱ ስለኛ እስከ ሞት ድረስ መስዋዕትነትን ከፈለ። እርሱ እኛን እስከ ሞት ድረስ እንደወደደን እርስ በርሳችን መዋደዳችን ነው እግዚአብሔርን የሚያስከብረው። ከመስቀሉ የመነጨው ሕይወት፣ ከመስቀሉ የፈለቀው ሕይወት፣ ከመስቀሉ የተገኘው ድል የሁላችንም ድል ነው። የሁላችንም ብርሃን ነው። እንኳን ለብርሃነ መስቀሉ አደረሳችሁ።